በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን መስከረም 4 በዚች ቀን የእስክንድርያው ሊቀ ጳጳስ አባ መቃርስ አረፈ። እርሱም ለአባቶቻችን ሊቃነ ጳጳሳት ከቁጥራቸው ውስጥ ነው። ይህ አባት ከታናሽነቱ ጀምሮ በገድል የተጠመደ ሆነ። የምንኩስና ልብስም ሊለብስ ወዶ ወደ አስቄጥስ ገዳም ወጣ። በዚያም በመጀመሪያው አባት በአባ መቃርስ ቤተ ክርስቲያን ውስጥ መነኮሰ። በምንኩስና ያለውም ታላቅ ተጋድሎ ተጋደለ። እርሱም ሁልጊዜ መጽሐፍም የሚያነብና ትርጓሜያቸውን የሚያስረዳ ሆኗልና። በትሩፋቱ ስራ ከፍ ከፍ ባለ ጊዜ ቅስና ተሾመ። ከእርሱ በፊት የነበረ ሊቀ ጳጳስ አባ ሚካኤል ባረፈ ጊዜ ኤጲስቆጶሳቱ ወደ አስቄጥስ ገዳም ሄዱ። ከእርሳቸው ጋር ሃይማኖታቸው የቀና ብዙ አዋቂዎች ካህናት ነበሩ። በአስቄጥስ ገዳም ከሚኖሩ ከታላላቆች መነኮሳት ጋር ስብሰባ አድርገው ስለዚች ለከበረች ሹመት ስለሚገባው ሰው እየመረመሩ ብዙ ቀኖች ተቀመጡ። ከዚያ በኋላ የተሻለና ለዚህ ለከበረች ሹመት የሚገባ ይህ አባ መቃርስ አግኝተው ሊቀ ጵጵስና ሊሾሙት ሁሉም በአንድ ምክር ተስማሙ። ስለ ትሩፋቱና ስለ ተጋድሎ በአስቄጥስ ገዳም የሚኖሩ ብዙ መነኮሳት ምስክሮች ሆነዋልና። ይዘውትም ሊሄዱ ያለ ፈቃዱ ይዘው አሰሩት። እርሱ ግን እንዲህ እያለ ይጮህ ነበር። እኔ ለዚች ለከበረች ሹመት የማልገባ እኔና እኔ የማልገባ ነኝ። እናቴ ሁለት ባሎችን አግብታ ስለነበር ይህንም ያለው እንዲተዉት እንጂ እናቱ ግን በአንድ ባል ብቻ የኖረች ሌላ የማታውቅ ንጽሕት እንደሆነች ስለ እርሷ ብዙዎች ምስክሮች ሆነዋልና። ስለዚህም እሊህ የተናገረው ምክንያት አልተቀበሉትም። ከዚያ በኋላ ወደ እስክንድሪያ ወስደው ሊቀ ጵጵስና ሾሙት። ከዚያም ወደ ምስር አውጥተው በማልቃ በሚገኘው አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ውስጥ የሾሙት። የሹመቱ ደብዳቤ በዮናንያን በቅብጥ በአረብ ቋንቋ ተነበበች። ከዚያ በኋላ በሹመቱ ወራት በጎ ስራ ትሩፋትን ተጋድሎውን አብዝቶ የሚሰራ ሆነ። ሁልጊዜም ለሕዝቡ እግዚአብሔር እንዲፈሩ ያስተምራቸዋል፣ ስለ ነፍሳቸውም ድነት ይገስጻቸው ነበር። በሹመቱ ወራት ከራሱ ከሚገባው ከግብሩ ለቤተ ክርስቲያን ይሰጣል፣ ለድሆችና ለችግኞች ይመጸውታል እንጂ ከቤተ ክርስቲያን ገንዘብ ምንም ምንም አልወሰደም። በሹመቱ 27 ዓመት ኖረ። እግዚአብሔርን አገልግሎ ደስ አሰኝቶ በሰላም በፍቅር ሳለ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን ለዘላለሙ አሜን። በዚች ቀን ለነዌ ልጅ ለኢያሱ መታሰቢያው ነው። ደግሞም በአንጾኪያ ሰማዕት የሞቱት 200 ሰዎች መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉህን አእላፈ መላእክት እያሳሰብሁ በችግሬ ጊዜ የማቀርብ ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ገብረ ሚካኤልን ይማርልን። አሜን።